ሰላም ተማሪዎች እንዲሁም ወላጆች፣ እንደምን ቆይታችኋል? ከዚህ በፊት በሰራሁት በ2017 የስድስተኛ ክፍል እና የስምንተኛ ክፍል የ ministry exam እንዴት አድርጋችሁ ማየት እንደምትችሉ ሁለት ሶስት ቪዲዮ ሰርቼላችኋለሁ ማለት ነው። ከዛ ቪዲዮ ላይ ያገኘሁት comment ላይ የእያንዳንዱ ክልሎች እንዴት አድርገን ውጤታችን ማየት እንችላለን ብታሳየን የሚል comment አይቻለሁ ማለት ነው። ስለዚህ ዛሬ የማሳያችሁ ከኦሮሚያ ክልል፣ ኦሮሚያ ክልል ትምህርት ቢሮ የስምንተኛ ክፍልም ሆነ የስድስተኛ ክፍል ministry exam ተፈታኝ ከሆናችሁ ተማሪዎች ማለት ነው፣ በቀላሉ ያለ ወጪ በቀላሉ አንደኛ እጃችሁ ላይ ባለው ስልክ ወይም ደግሞ ስልክ ከሌላችሁ በኮምፒውተራችሁ data አብርታችሁ በቀላሉ እንዴት እንደምታዩ ላሳያችሁ። በመጀመሪያ Google Chrome ትከፍታላችሁ። ስልካችሁም ላይ ከሆነ PC ያችሁም ላይ ከሆነ first you have to launch your Google Chrome። Google Chrome launch እናደርጋለን። ልክ እዚህ ጋር እኔ እንደምጠቀምበት አይነት ማለት ነው። So እዚህ ጋር search የምትለው search bar ላይ ትገቡና አሁን የምጽፈውን እንጽፋለን። የኦሮሚያ ክልል፣ እሺ፣ የስድስተኛ ክፍል ነው አሁን የምናየው። ስለዚህ የስድስተኛ ክፍል ከሆነ አሁን የምጽፈውን ጻፉ። ኦሮሚያ 6፣ grade 6 ስለሆነ፣ ስድስተኛ ክፍል ስለሆነ 6.ministry.et ብላችሁ ስትጽፉ ሰከንድ ሁለተኛ ላይ ያለውን ጽሁፍ ያመጣላችኋል። እዚህ ጋር ይታያችኋል አይደለም? ካልሆነም ደግሞ እናንተ ራሳችሁ የጻፋችሁትን አንድ ጊዜ just you have to click ታደርጉታላችሁ። ካልሆነም ሁለተኛው ላይ ያለው click እናደርገዋለን። እሺ፣ ልክ እንደዚህ አይነት ያለ platform ወይም ደግሞ ውጤታችን የምናይበት ስፍራ ያዘጋጅልናል። እርግጠኛ መሆን አለባችሁ። እዚህ ጋር ጽሁፍ ይታያችኋል። ኦሮሚያ Education ቢሮ ነው። ኦሮሚያ Education ቢሮ ይህን platform የሚያገለግለው ከ2022 እስከ 2025 ድረስ የሚያገለግል ነው። እሺ፣ ወደ ዋናው ልመልሳችሁ። እዚህ ጋር ከደረሳችሁ በኋላ እዚች ጋር grade 6 ministry result portal ኡ ላይ ትመጡና check my result የሚለው ላይ አንድ ጊዜ click እናደርጋለን። በነገራችን ላይ እዚች ጋር ለሁሉም የሚጠቅም፣ ለሁሉም በያላችሁበት በየክልላችሁ የሚጠቅማችሁ mathematics tutor ለሁሉም የክፍል ደረጃ ከ6፣ 7፣ 8፣ 9፣ 10፣ 11 እንዲሁም ደግሞ ከ1 እስከ 2ም ድረስ እንደናንተ ፍላጎት የምናስተምርበት tutor የምንሰጥበት የ YouTube channel ማለት ነው። እዚህ ጋር ያሉ የተለያዩ ቪዲዮዎች አሉ። ለእናንተ የሚጠቅሙ፣ ለስድስተኛ ክፍሎች የሚጠቅሙ፣ ለስምንት የሚጠቅሙ ቪዲዮዎች ስላሉ እነሱን ቪዲዮዎችን በማየት ራሳችሁ ማጠናከር ትችላላችሁ ማለት ነው። ስለዚህ ይሄንን subscribe አድርጉ፣ ቤተሰብ ሁኑ፣ like አድርጉ፣ share አድርጉት ለብዙ ተማሪዎች እንዲደርስ ማለት ነው። ስለዚህ ወደ ዋናው ልመልሳችሁ። Good። ወደ ዋናው ስመልሳችሁ እዚች ጋር check my result የሚለው link አለ። So እሱን አንድ ጊዜ click እናደርጋለን። ልክ እዚህ ጋር click በምታደርጉበት ሰዓት እንደዚህ platform ይመጣላችኋል። ይሄኛውን የምታዩት platform ይመጣል ማለት ነው። Okay, so እዚች ጋር check my result የሚል ጽሁፍ አለ። Check my result ከሚለው ጽሁፍ ወረድ ብለን ደግሞ ሁለት ባዶ ስፍራዎች አሉ። እዚህ ጋር ምንድን ነው የሚለው? Check your result entering your registration number and first name ይላል። So አሁን እዚህ ጋር የሚሞሉ በሁለቱም በባዶ ቦታዎች የሚሞሉት መረጃዎች ከተፈታኝ ተማሪው ላይ admission card ላይ የሚወሰዱ መረጃዎች ናቸው ማለት ነው። ስለዚህ የመጀመሪያው registration number ታስገባላችሁ። Registration number ማለት admission card ኣችሁ ላይ ያለውን የተፈታኝ ተማሪ መለያ ኮዱ ነው። ስለዚህ registration number የምትል ጽሁፍ admission card ኣችሁ ላይ ስላለ እሱን ሳትሳሳቱ እዚህ ጋር መታችሁ ታስገባላችሁ። ሁለተኛ ደግሞ first name of the student፣ የተማሪው የመጀመሪያ ስሙን ታስገቡለታላችሁ። ለምሳሌ የመጀመሪያ ስሙ ወይም የተፈታኝ ተማሪው ስም ቶሎሳ ከበደ ከሆነ የመጀመሪያ ስሙ ማነው የሚገባው? ቶሎሳ ብለን እናስገባለን። እሺ፣ እዚህ ጋር ስሙና እዚህ ጋር ግን የምታስገቡት ስም admission card ኣችሁ ላይ ያለው ትክክለኛ ስም መሆኑን ማረጋገጥ አለባችሁ። ካልሆነ ደግሞ ስህተት ይኖርበታል። እዚህ ጋር የምታስገቡት ስልክ፣ I mean ስም፣ admission number admission card ኣችሁ ላይ ስታስገቡት በኦሮምኛ ከሆነ እዚህ ጋር በኦሮምኛ ትጽፉለታላችሁ ማለት ነው። Normally በእንግሊዝኛ ከሆነ first name of the student በአማርኛ፣ እንግሊዝኛ ከሆነ በእንግሊዝኛ፣ ኦሮምኛ ከሆነ በኦሮምኛ እዚህ ጋር ትጽፉለታላችሁ። Finally you have to click here check my result የሚለውን click እናደርጋለን ወይም enter እንለዋለን። አሁን እዚህ ጋር enter ስለው ለእኔ ምንም አያመጣልኝም። አያችሁ፣ enter አልኩት። አሁንም ደግሜ enter አልኩት፣ ምንም ውጤት አያመጣም። ለምንድን ነው? እኔ እዚህ ጋር ያስገባሁት ምንም መረጃ የለኝም። እንዲሁም ደግሞ እዚህ ጋር ደግሞ ምንም ያስገባሁት መረጃ ስለሌለ አያስገባልኝም ማለት ነው። ስለዚህ እናንተ ግን እጃችሁ ላይ ያሉትን መረጃዎች በማስገባት ውጤታችሁን በቀላሉ ማየት እንደምትችሉ በዚህ ቪዲዮ የረዳኋችሁ የሚያገዝኳችሁ ይመስለኛል ማለት ነው። ይህን ቪዲዮ ከወደዳችሁ ደግሞ like፣ share ማድረጋችሁ እንዳይዘነጋ። እንዲሁም ደግሞ ሂሳብ ትምህርትን በደንብ አድርጋችሁ ከኛ ጋር አብረው ለመቀጠል የምትፈልጉ ከሆነ YouTube ቻናላችን subscribe፣ like፣ share ማድረጋችሁ እንዳይዘነጋ። በቀጣይ በሌላ ቪዲዮ አገኛችኋለሁ። መልካም እድል ለሁላችሁ።